ነይ እስኪ ልጄ የማወጋሽ አለኝ አለችኝ። ዞር ብዬ አይቻት ስመለስ ጓደኞቼ እየጠበቁኝ ነው ብያት እየተጣደፍኩ ጫማዬን አደረግኩ። እናቴ በስስት እያየችኝ ቦርሳዬን ይዤ ዝም ብያት ወጣሁ። ጣጣዬን ጨርሼ ወደ ቤቴ ስገባ ግቢያችን በሰው ተሞልቷል። ሁሉም ያለቅሳል። በደመ ነፍስ ወደ ውስጥ ስገባ በአንሶላ የተጠቀለለ ሰው በአግዳሚ ወንበር ላይ ተኝቷል። ውስጤ የሚነግረኝ እውነት እንዳይሆን እየፈራሁ አንሶላውን ከፊቱ ላይ ዝቅ አድርጌ አየሁት። እንደፈራሁት እናቴ ናት። እንደፈራሁት እናቴ ናት። አቅሜ ከዳኝ። ራሴን መቆጣጠር አቃተኝ። ድምፅ ማውጣት አቃተኝ። እላይዋ ላይ ተደፍቼ እማ እናቴ፣ እማ እናቴ፣ እማ ምን ሆንሽብኝ? እማ እንዴት፣ እማ አንዴ እይኝ፣ አንዴ ብቻ ባክሽን እማ ጥለሽኝ አትሂጂ አልኳት። ግን እናቴ ጨክና ዝም አለችኝ። አይኗን ጨፍናለች። የልጅ ለቅሶ እንዴት አይረብሻትም? እንዴት ተይ ልጄ ብላ ጭንቅላቴን አትዳብሰኝም? ምናልባት አሰልችቻት ይሆን? ግን ደግሞ ሁሌም ልጄ ነሽ፣ ጣት ገማ ተብሎ ተቆርጦ አይጣልም። አላህ ቀልብ እስኪሰጥሽ እታገስሻለሁ፣ አልሰለችሽም ትለኛለች እኮ። ሰዎች መጥተው ከላዩዋ ላይ አንስተው አስወጡኝ። ዝም ብያለሁ። ትንሽ ቆይተው ነይ ተሰናበቻት ብለው አስገቡኝ። በነጭ ጨርቅ ጠቅልለዋታል። በአፍ አፍንጫዋና በጆሮዋ ጥጥ አድርገውባታል። ሽቶ ሽቶ ትላለች። ሰላም ያለው እንቅልፍ ተኝታል ትመስለኛለች። ብቀሰቅሳት ራስ ወዳድ የሆንኩባት መሰለኝ። አቤት ቁንጅናዋ! ሱብሃነላህ! እንዴት አልታየኝም እስካሁን። ግንባሯን ሳምኳት። ወዲያው መጥተው ተሸክመዋት ከኔ ወሰዱብኝ። ወስደውብኝ ሄዱ። አትውሰዷት ማለት አሳፈረኝ። ስራዬ ታወሰኝ። ያለ አባት ያሳደገችኝ እናቴ እኔን ብቸኛዋ ልጇን ትታ ሄደች። ዋ ለኔ፣ ዋ ለኔ፣ አቤት ጸጸቴ። ስታወራኝ ጆሮ ሳልሰጣት፣ እንደ እናትነቷ ሳልካዲማት፣ አንድ ቀን ሳላስደስታት፣ እንደው እንዳስለቀስኳት፣ ችላ እንዳልኳት ላትመለስ ሄደች። አፈነኝ። ያለሷ መኖሩን ሳስበው ከፈፈኝ። ወንጀሌ ሳስበው ሞቴ አስፈራኝ። ነገሮች እየደበዘዙብኝ መጡ። በመጨረሻም ጨለመብኝ። ልጄ ልጄ ምን ሆንሽብኝ? አዑዙ ቢላሂ በይ ልጄ ብላ ነቀነቀችኝ። አይኔን ገለጥኩት። እናቴ ናት። ከተኛሁበት ተነስቼ አንገቷን አቀፍኳት። እናቴ እናቴ አለሽልኝ? አልሞትሽብኝም እናቴ? አውፍ በይኝ ይቅር በይኝ እያልኩ እያገላበጥኩ ሳምኳት። እሷም ገብቷት ነው መሰለኝ አለሁልሽ ልጄ፣ ቅዠት ነው አብሽሪ፣ ቅዠት ነው አብሽሪ እያለች ሳመችኝ። አልሐምዱሊላህ ሁለተኛ እድል ተሰጠኝ። ከህልም ዓለም ውስጥ እማዬ የደስታዬ ሚስጥር፣ የህይወት ያለኝታ፣ የስኬቴ ሰበብ፣ የረህማን ስጦታ፣ ስከፋ የምታዥኝ፣ ስትከፋ የምታዝናኝኝ ሆነሽ ጓደኛ፣ ሁሌ የምትፈልጊኝ እንዲሆን ደስተኛ፣ እንቅልፍ የማይዞርብሽ እኔ ሳልተኛ እማዬ። አንቺ እየተራብሽ እኔን የምታበይኝ፣ አንቺ እየደማሽ እኔን የምታክሚኝ፣ ህመምሽን ደብቀሽ ፈገግ ምትይልኝ፣ ስትወጪ ስትወርጂ ድካምሽን ሳትነግሪኝ እንዳላስብ ብለሽ የምትጨነቂልኝ፣ ጭንቀትና ሐዘኔን ሁሉ የምታስረሽኝ፣ በለስላሳ እጆችሽ እየደባበሽኝ፣ ማን አለ እንዳንቺ እማ የኔ ፍቅር፣ ህይወቴ እንዲደምቅ ሆነሽልኝ ሚስጥር። እኔማ ያላንቺ አላስብም መኖር፣ ፈገግታሽን ሳላይ ቀኔም የማያምር። አንቺ እየበረደሽ ለእኔ የምታለብሽኝ፣ ለራስሽ ተጨንቀሽ እኔን የምታጽናኝኝ፣ ፈተና ሲገጥመኝ ምትሆኝልኝ ከጎኔ፣ ሁሉም ችላ ቢለኝ ቢረሳኝም ያኔ፣ አንቺ መቼ ረስተሽኝ ታውቂያለሽና አብረሽኝ ያለሽው ድሮም በእርግዝና፣ ጡትሽን አጥብተሽ ጸባይንም ችለሽ መሄድ ያስለመድሽኝ አንድ ሁለት ብለሽ፣ ስወድቅ ደንግጠሽ እየወጣ ልብሽ የምታባብይኝ እማዬ እየጠረግሽ፣ የምታባብይኝ እማዬ እምባዬን እየጠረግሽ። እማ እሙይ ፍቅር የዱንያ ጀነቴ፣ ከምንም ትበልጫለሽ አንቺ ውዷ እናቴ፣ ከምንም ትበልጫለሽ አንቺ ውዷ እናቴ። ማንም አይንካሽ ማንንም አይንካሽ ነሽና ስስቴ፣ ያለሽልኝ አረጋለሁ ያልሽኝን አረጋለሁ ነሽና ንግስቴ፣ ያልሽኝን አደርጋለሁ ነሽና ንግስቴ። አንቺን ብቻ ስካድም ቢያልቅም ጉልበቴ፣ ብቻ ላስደስትሽ አንቺ ነሽ ሀብቴ፣ የኔ ውድ እንኩ አንቺ ነሽ ንብረቴ። መቼም ማልቀይርሽ በረካሽ ምናምንቴ፣ በዱንያ ሸቀጦች ባሉት ብኮተቴ። ካንቺ በታች ያለው እመኝኝ ከንቱ ነው፣ ከእናት በታች ያለው ከድሮም ርካሽ ነው። ልግለጽሽ ብል ብዕር የማይበቃኝ፣ ቃላቶችም ጠፍተው ጣቴ የሚከዳኝ፣ እንደው እስቲ ንገሩኝ እንዴትና ማና እንዴናት ማን አለ የፍቅር ጥግ ማስተማር የቻለ፣ የፍቅርን ጥግ ማስተማር የቻለ። ውድና የተከበራችሁ ውድ ቤተሰቦቼ፣ ታሳቢነቱ እንግዲህ ለውዷ እናቴ ነው። ያው መጀመሪያ ላይ እንዳስደነገጣችሁ አልጠራጠርም። ምክንያቱም ይህ ህልም ነው። ነገር ግን ከህልሙ ብዙ የምንማራቸው ነገሮች አሉ። ይህ ማለት እኛ እናቶቻችንን ከሞቱ በኋላ ማልቀሱ ሳይሆን በህይወት እያሉ ለነሱ ብዙ መካደም ብዙ ማገልገል ይገባናል ማለት ነው። ከሞቱ በኋላ ብናለቅሰው ወየው ብንለው እሪ ብንለው ምንም ነገር የምናተርፈው ነገር የለምና ወላጆቻችንን ከመሞታቸው በፊት ከማጣታችን በፊት ልናገለግላቸው ልንታዘዛቸው ይገባል። ከሞቱ በኋላ ጸጸት ለእኛ ምንም ነው። እነሱ ከሌሉ ህይወት ጨለማ ነው የምትሆንብን። አላሁ ስብሃነ ወተዓላ ላሉትም ረጅም እድሜና ጤና ይስጥልን። እኛም ደግሞ ለነሱ ታዛዦች ያድርገን። ምክንያቱም ጀነት በእናት እግር ስር ናት ይለናል እና ጀነትን አላህ ይወፍቃቸው ለሞቱትም አላሁ ስብሃነ ወተዓላ በእዝነቱ በራህመቱ አላህ ያቸው። እነሱ እኛን ህፃን ሁነን እንዴት አድርገው ያዩን እንደነበርና እንዴት አድርገው በስስት ይንከባከቡን እንደነበረ ሁሉ አላሁ ሱብሃነሁ ወተዓላም ደግሞ እነሱን አላህ ይንከባከብልን። አላህ የጀነት ሙሽራ ያድርጋቸው። የሞቱትንም ያሉትንም ደግሞ ረጅም እድሜና ጤና ሰጥቶ እኛም ደግሞ እነሱን ዝቅ ብለን አገልጋዮች አላህ ያድርገን። ኢንሻአላህ በሰማነው ተጠቃሚ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ቪዲዮ ከተመቻችሁ like እና share፣ subscribe በማድረግ ቤተሰቤ ይሁኑ። እንዲሁም comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ቀጥይበት ከሆነ ኢንሻአላህ ቀጥልበታለሁ። አይ ከሆነ ደግሞ ስህተቴን አስተካክላለሁኝ ማለት ነው። በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላሙ አለይኩም ወራህመቱላህ ወበረካቱሁ። በድጋሚ።